የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው 9ኛ መደበኛ ስብሰባው 3 አዋጆችን አጽድቋል።
የኢትዮጵያ ሕንፃ ረቂቅ አዋጅ፣ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ እንዲሁም ደግሞ የኤሌክትሮኒክ ፊርማ ረቂቅ አዋጆች ናቸው ምክር ቤቱ ዛሬ ያጸደቃቸው።
ዘነበ ኃይሉ ዝርዝር ዘገባ አለው። ተከታትለን እንመለስ።
ባለፉት 3 ወራት ተከታታይ የህዝብ ውይይት ሲካሄድባቸው ከነበሩ ረቂቅ አዋጆች መካከል የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ አንዱ ነው። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴም ማስተካከያና ማሻሻያዎች የተደረጉበትን የረቂቅ አዋጁ ሪፖርት ለህዝብ እንደራሴዎች ምክር ቤት ዛሬ አቅርቦ ጥያቄዎች ከመድረኩ ተነስተው ነበር። ከተነሱት ጥያቄዎች መካከል አዋጁ በዘርፉ የሚታዩ ብልሹ አሰራሮችን ከማስቀረት አንጻር ለቤት ገዢው ምን ፋይዳ ይዞ መጥቷል የሚል የሚገኝበት ሲሆን ለዚህም በመድረኩ ምላሽ ተሰጥቶበታል።
ብዙ ጊዜ ሪል ስቴት ገዢዎች ይገጥመናል ብለው የሚያነሱት ችግር ምንድን ነው? ውል ይይዛሉ፣ ቅድሚያ ክፍያ ይከፍላሉ። ከዛ በተለያየ ጊዜ ያሉ installment ኦችን እየከፈሉ ይቆዩና ጥበቃ ግን አይሰጣቸውም ለነሱ። ሙሉ ንብረቱ ተላልፎ የንብረት ማረጋገጫው እስኪደርሳቸው ድረስ right ኡ የሚኖረው በሪል ስቴት አልሚው ነው።
ሪል ስቴት አልሚዎች መሬት ይወስዱና መሬትን ይሸጣሉ፣ ሳይሰሩ መሰረት ሳያወጡ ገንዘብ ይሰበስቡና ከሀገርም ይጠፋሉ። ስለዚህ presale ን ነው የከለከልነው። መሬት መንግስት supply ያደርጋል። በሊዝም ይውሰድ፣ በጨረታ በፈለገው ይውሰድ። አስቀድሞ ገንዘብ ሰብስቦ ግን እሰራለሁ ማለት አይቻልም። ሰርቶ 80% አድርሶ ያውም ደግሞ መሰረታዊ የሆኑ የጋራ መጠቀሚያዎች infrastructure መሰረተ ልማቶች ተሟልተው ይላል።
በሌላ በኩል አዋጁ የማንኛውም ሰው ቤት የመግዛት አቅምን ያማከለ እንዲሆን ያካትተው ነገር ካለ በሚል ጥያቄ ተነስቶ ሲጀመር ዝቅተኛና መካከለኛ ገቢ ያላቸውን የማህበረሰብ ክፍሎች የሚመለከት አዋጅ አይደለም የሚል ምላሽ ተሰጥቷል።
አንድ ordinary ዜጋ በዚህ አዋጅ መሰረት ቤት ለማግኘት የሚከተለውን እንትን በአዋጁ በግልጽ አይታይም። ከሪል ስቴት አልሚ መግዛት ብቻ ነው በደንብ emphasis ተሰጥቶ የተመላከተው።
Ordinary ዜጋ ከሪል ስቴት፣ አዎ ሪል ስቴት እኮ የሚገዛው ባለሀብት ነው። መቼም ደሞዝተኛ ሪል ስቴት ይገዛል ተብሎ አይጠበቅም። ራሱ ሪል ስቴት definition ኑን ሰምተን ከሆነ ሀብትን ያማከለ ነው። Wealth make ያደረገ ነው የሚገዛው ነው የሚለው transfer የሚያደርገው። ለዜጋው ግን በማህበርም ይሁን በሌሎች modalities የተቀመጡ አሉ።
መሰል ሀሳቦች የተንጸባረቁበትና ማንኛውም ሪል ስቴት አልሚ የቤቱ ግንባታ 80% ሳይጠናቀቅ ሽያጭ እንዳይጀምር የሚያግደው ብለውም ሌሎችም በረቂቅ ደረጃ ሳለ በተለያዩ መድረኮች ቀርቦ አነጋጋሪ ሀሳቦች ተነስተውበት የነበረው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ በሁለት ተቃውሞ በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋል። ሌላው በዚሁ የእንደራሴዎች ምክር ቤት 9ኛ መደበኛ ስብሰባ የጸደቀው የኢትዮጵያ ሕንፃ አዋጅ ነው። ይህ አዋጅ በዛሬው ስብሰባ ከመጽደቁ በፊት ከተነሱበት ጥያቄዎች መካከል ደግሞ ግንባታቸው ሳያልቅ አገልግሎት የሚጀምሩ ሕንፃዎችን የተመለከተው ይገኝበታል።
የህንፃ መጠቀሚያ ፈቃድን በሚመለከት በየከተሞቻችን ስናይ በርካታ ህንፃዎች አሉና ተጀምረው ከታች በኩል የተወሰነው ገና አንድ floor ላይ ጀምሮ ከታች በኩል አገልግሎት ይሰጣል። ሌላ ቦታ ደግሞ ጨርሶ አገልግሎት ይሰጣል። ዝብርቅርቅ ያለ አሰራር ነው ያለው በየከተሞቹ ስንመለከት። የህንፃ መጠቀሚያ ፈቃድ በፊትም አለ። ግን የህንፃ መጠቀሚያ ፈቃድ ሳይወስዱ አገልግሎት የሚሰጡ የህንፃ ባለቤቶች ላይ የተባለ ነገር ካለ እሱ ሀሳብ ቢሰጥበት።
ድሮ ተጀምሮ አገልግሎት መስጠት አይቻልም የሚል ነበር ቁልጭ አድርጎ። ግን ተመሳጥረው ሳያልቅ ስራ የሚጀምሩ አሉ። ከላይ ይሰራል፣ ከስር ባንክ ነው። ከላይ ይሰራል፣ ከስር ሱፐርማርኬት ነው። የወደቀ ህዝብ የተጎዳበት፣ ዜጋ የተጎዳበት ሁኔታ ነው ያለው እንደምታውቁት። ያንን ሀገራችን ድሃም ስለሆነች አሁን የወጣው አዋጅ ላይ partial permit ወይም ደግሞ 10 ፎቅ አስፈቅዶ እንደሆነ ሁለቱም ፎቅ ሰርቶ እዛ ላይ አቁሞ ሌላ ሳይቀጥል ሁለቱም ፎቅ ለአገልግሎት መጠቀም ይችላል። እንደገና የቀረውን ስምንቱን እጨምራለሁ ካለ ከስር ያለውን አገልግሎት አውጥቶ እንደ አዲስ የቤት ስራ ፈቃድ ወስዶ ስምንቱን ሰርቶ ይጨርሳል ማለት ነው።
ይህ የኢትዮጵያ ህንፃ አዋጅም በዚሁ በምክር ቤቱ ስብሰባ በሙሉ ድምፅ የጸደቀ ሲሆን፣ በተመሳሳይ የኢንፎርሜሽን መረብ ደህንነት አስተዳደር በባለቤትነት እንዲያስተዳድረው የተወሰነው የኤሌክትሮኒክ ፊርማ አዋጅም ዛሬ ጸድቋል። በነገራችን ላይ መሰል ረቂቅ አዋጆች ላይ ግብዓት ለማሰባሰብ በሚጠሩ በርካታ ህዝባዊ ውይይቶች ላይ የእንደራሴዎች ምክር ቤቱ አባላት አለመገኘታቸው በቋሚ ኮሚቴው እንደ ቅሬታ ሲነሳ በመድረኩ አድምጠናል።